እንግዲህ እዚህ ጋር የምትመለከቷትን የ watermark button ወይም ደግሞ subscribe button የምትለዋን እንዴት እንዳስገባው ወይም ደግሞ ለቪዲዮቻችሁ ምን ያህል ሚና እንደሚጫወት፣ ለ subscriber ኣችሁ ፍጥነት ወይም ደግሞ subscriber ኣችሁን ለማሳደግ፣ subscribe የሚያደርጓችሁን ሰዎች በፍጥነት ለማሳደግ የሚረዳ የመጀመሪያው ነገር ነው ማለት ነው። ይህንን የምታገኙት እንግዲህ branding ውስጥ ነው። So in case ምንድን ነው የምታደርጉት? ይህንን ለማድረግ፣ ይህንን ቪዲዮችሁ ውስጥ input ለማድረግ እንዴት እንደሆነ ሙሉ process ኡን አሳያችኋለሁ ማለት ነው። Display time አለው። End of video እንደምትመለከቱት custom start time እና entire of video ሶስት አማራጮች አሉት። በእነዚህ መካከል የመጀመሪያው end of video ላይ ስታስገቡት በመጨረሻ ሰከንድ ላይ እንዲታይላችሁ ስትፈልጉ ነው ማለት ነው። ስለዚህ ሁለተኛው custom start time ወይም ደግሞ 0.0 ሰከንድ ላይ እዚህ ጋር እንደምትመለከቱት 0.05 ሰከንድ ላይ፣ በመጀመሪያው 0.05 ሰከንድ ላይ ቪዲዮችሁ ላይ appear ያደርግና እስከ መጨረሻው ደቂቃ ድረስ ይታይላችኋል ማለት ነው። ስለዚህ ይሄኛው ሁለተኛው አማራጭና ሶስተኛው አማራጭ በጣም ጉልህ ሚና ለቪዲዮቻችሁ ለቻናላችሁም እድገት ፈጣን ሚና ወይም ደግሞ ለ subscriber ኦቻችሁ ፍጥነት እድገት በጣም ብዙ ሚና ይጫወታል ማለት ነው። ስለዚህ ይህንን እንዴት እንደምታስገቡ ነው ዛሬ የማሳያችሁ። So in case እናንተ አሁን የምታደርጉት ምንድን ነው? YouTube Studio ካላችሁ YouTube Studio ስትከፍቱት እንግዲህ እዚህ ጋር እንደምትመለከቷት customization ን ስትከፍቱ፣ ልክ customization ከዚህ በፊት እንዳሳየኋችሁ እንደከፈታችሁ ቺ branding የምትለዋን ስትጫኑ ከሶስቱ ከመጀመሪያው profile picture እና banner image፣ ከዛ ቀጥሎ በመጨረሻው ላይ የምታገኟት video watermark የምትለዋ ናት ማለት ነው። ቺ video watermark የቪዲዮችሁ ላይ የሚቀመጥ watermark፣ ለምሳሌ logo ኣችሁን watermark ስታደርጉት ቪዲዮዎቻችሁ ላይ appear ያደርጋል ማለት ነው። ብዙ ጊዜ እንግዲህ ቪዲዮዎችን ስትሰሩ አንዳንድ recorder ኦች ወይም ደግሞ voice recorder ሊሆን ይችላል፣ screen recorder ሊሆን ይችላል። በዛ screen record በምታደርጉበት ሰዓት ላይ የ recorder ኡ ወይም ደግሞ ቪዲዮን record የሚያደርገው application ወይም ደግሞ product በዛ ቪዲዮ ላይ ይታያል። ብዙ ጊዜ ያኛው ጠቀሜታው በጣም መመልከት አይችሉትም ማለት ነው። ስለዚህ in case ምንድን ነው አሁን ይሄኛው watermark እንደዛኛው አይነት ነገር አይደለም። ይሄ watermark ማለት ለ subscriber ኣችሁ በጣም ጉዳይ አለው ወይ ደግሞ ከፍተኛ ጉልህ ሚና ይጫወታል ማለት ነው። So ይሄንን ካስገባችሁ ለቪዲዮቻችሁም ለቻናላችሁም እድገት ፈጣን ሚና ይጫወታል። እንዴት እንደምታስገቡ ላሳያችሁ። So እንግዲህ እንደምትመለከቱት አሁን እዚህ ጋር ያለነው video watermark ላይ ነው። 150 በ150 pixels ማለት ነው። 150 በ150 pixels ነው ማለት ነው አቅሙ። ከዚህ እንደምታዩት height እና width ኡ 150 በ150 መሆን አለበት። ከዚህ በፊት እንዳሳየኋችሁ ሌሎች እንደ banner አይነት 24 48፣ 2048 እና 1152 ነው width እና height ኡ እንደምትመለከቱት እንዳስገባሁት ከዚህ በፊት አሳይቻችኋለሁ። ይህንን ቪዲዮ እንግዲህ የሰራሁት ቪዲዮ አለ። በሱ ቪዲዮ ላይ ማየት ትችላላችሁ። Normally እንግዲህ ይህንን በደንብ ማጤን ያለባችሁ ነገር አለ። ሌላው ምንድን ነው? PNG እና GIF format ወይም ደግሞ JPEG format ነው የሚቀበለው። ስለዚህ 1 ሜጋባይት እና ከ1 ሜጋባይት በታች መሆን አለበት። ከ1 ሜጋባይት ከበለጠ ይሄንን upload ማድረግ አትችሉም። Subscriber የሚለው button ኣችሁ ወደዚህ ቪዲዮቻችሁ ወደምታሳዩበት ቦታ አይገባላችሁም ማለት ነው። ስለዚህ video watermark እንዲሆንላችሁ ስትፈልጉ ይህንን በደንብ ማወቅና ማጤን ይኖርባችኋል። So 150 150 መሆኑን ማጣራት አለባችሁ። 150 150 pixels መሆኑን ማጣራት አለባችሁ። ሌላው JPEG ወይም ደግሞ PNG GIF format መሆን አለበት። አኒሜሽን የሌለው GIF format ቢሆን ይመረጣል፣ ወይም ደግሞ የሚሆነውም እንደዛ ነው። ስለዚህ አሁን እንዴት upload እንደምታደርጉት አሳያችኋለሁ። እቺ upload የምትለዋን button እዚህ ጋር እንግዲህ click ታደርጉታላችሁ። Icon ኗን ልክ click እንዳደረጋችሁ እኔ ለ reserve ያስቀመጥኳቸው ሶስት የሚያክሉ፣ ከአንድ እስከ ሶስት የሚያክሉ እንግዲህ subscribe አድርጉኝ የሚል button አስቀምጫለሁ፣ አዘጋጅቻለሁ። እነሱን በማስገባት እንዴት እንደሆነ አሳያችኋለሁ ማለት ነው። So in case እዚህ ጋር እንግዲህ እንደምትመለከቱት subscribe አድርጉን የምትል button ወይም ደግሞ logo፣ የ subscribe logo ልበለው፣ እንደዛ አይነት ነገር አስቀምጬ ሰርቼ አስቀምጫለሁ። Normally እነዚህን የምታገኙበትን ቦታ ደግሞ አሳያችኋለሁ ማለት ነው። ጎግል ላይ ልታገኟቸው ትችላላችሁ፣ ወይም ደግሞ አንዳንድ application ኖች አሉ እነዚህን contain የሚያደርጉ፣ ከዛ ማውረድ ትችላላችሁ። So ይህንን አሁን እንግዲህ ከነዚህ ደመቅ የሚለው እዚህ ጋር subscribe now የሚለውን እዚህ ጋር ያለውን እመርጠውና input አደርገዋለሁ ወይም ደግሞ አስገባዋለሁ ማለት ነው። ልክ upload እንዳደረግኩት ተመልከቱ። እዚህ ጋር customize ያደርግልኛል። Customize ምንድን ነው? Size resize፣ size ኡን ያልጠበቀ ከሆነ ጠቀሜታው ይህን ያለም ነው፣ ምንም ጥቅም እንደሌለው አስቡት። ለምን እዚህ ጋር እንግዲህ በደንብ ጎልቶ ካልታየ፣ ሰዎች ያንን ነገር ካላዩት subscribe ሊያደርጓችሁ ጭራሽ አይችሉም ማለት ነው። ስለዚህ ይህንን subscribe now የሚለውን ትንሽ ሰፋ ማለት ጠበብ ላድርገውና ወደ ዋናው ቦታ ሳመጣው ልክ ይህንን ደምቆ እንዲታይ ያደርግልኛል ማለት ነው። እንደምታዩት ነው ማለት ነው። አሁን ይሄ size ኡ ጥሩ ሆኖ ነው ያለው። ለዚህ fully እንግዲህ fit አድርጎታል እንደምትመለከቱት ተመልካቾቼ። So ልክ ይህንን እንደጨረሳችሁ እዚህ ጋር መታችሁ done የምትለዋን እዚህ ጋር button ኗን እሷን ስትጫኑ ጨርሳችሁ አስገብታችኋል፣ እርግጠኛ ሆናችኋል ማለት ነው። ስለዚህ done ብየዋለው፣ አስገባሁት ማለት ነው። ቅድም ያልነበረውን አስገባሁት ማለት ነው። So አሁን መምረጥ ያለብኝ ነገር አለ። ቅድም እንዳወራነው display time ስላለ end of video፣ custom start time፣ entire of video ማለት ነው። ከነዚህ አማራጮች መካከል custom start time የምትለዋን ብጫናትና ባስገባት መልካም ነው። Normally ይሄንን ሳስገባ እንዴት እንደሚሆን፣ እንዴት እንደሚፈጠር ላሳያችሁ። በአምስተኛው ሰከንድ ላይ እንዴት እንደሚበራ ላሳያችሁ። So ይሄንን አስገብታችሁ እንደጨረሻችሁ እዚህ ጋር እንግዲህ publish የምትለዋን button ከዚህ በፊት እንዳሳየኋችሁ ትጫናላችሁ ማለት ነው። ልክ publish የምትለዋን button እንደተጫናችሁ ወደ ቪዲዮ publish ወዳደረጋችሁት ነገር ይወስዳችሁና view channel የምትለዋን እዚህ ጋር ያለችውን ስትጫኑ ወደ ቻናላችሁ ይወስዳችሁና የቱ ጋር እንደገባ አሳያችኋለሁ ማለት ነው። ለምሳሌ እንግዲህ አንድ ቪዲዮ አለ የከፈትኩት፣ እሱ ጋር ወስጄ ላሳያችሁ። Normally ይህንን እንግዲህ reload ላድርገው ለእናንተ ለማሳየት ያክል። በደንብ ተመልከቱ ተመልካቾቼ። እንግዲህ እንደምታዩት በአምስተኛው ሰከንድ ላይ አይታችኋል appear እንዴት እንዳደረገ። እስከ አምስተኛው ሰከንድ ግን ይሄኛው appear አላደረገም ማለት ነው። ተመልከቱ፣ ተመልከቱ፣ ተመልከቱ። አሁን ስንተኛው ሰከንድ ላይ ነን? Well፣ አራተኛው ሰከንድ ላይ የለም። ተመልከቱ። ልክ ስከፍተው አምስተኛው ሰከንድ ላይ ግን appear ያደርጋል። አምስተኛው ሰከንድ ላይ look, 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 look፣ እዚህ ጋር እንግዲህ appear አድርጓል። ልክ ይሄኛውን ሰው ሲወጣ normally ሰው ቪዲዮአችሁን ሲመለከት ይሄኛው subscribe now የሚለው ደመቅ ብሎ ስለሚታይ እዚህ ጋር እንግዲህ አይታችኋል። ቅድም ሚናውን እንዴት እንደተጫወተ አይታችኋል። ልክ ይህንን click ሲያደርግ ሰው subscribe በቀላሉ እያደረጋችሁ ለ subscribe ፍጥነታችሁ እናንተ ከምትለፈልፉ subscribe አድርጉኝ ይህን ይህን ከምትሉ ወይም ደግሞ አንዳንድ subscribe button እያስገባችሁ green screen subscribe button እያስገባችሁ ከምትቸገሩ ይሄኛው የተሻለ ሚናውን የሚጫወት ዋና ቦታ ነው። ስለዚህ እንደምታዩት default appear አድርጓል። ይህንን ሰው መጥቶ እዚህ ጋር subscribe የራሴ ስለሆነ ነው subscribe ማድረግ ይችላል ማለት ነው በቀላሉ። So እንደዚህ አይነት ነገር አንዳንድ ቪዲዮዎች የተሻለ ቪዲዮዎችን እንደዚህ አይነት ቪዲዮዎች እያቀረብኩላችሁ እየተዝናናችሁ የምትማሩበት በጣም ከፍተኛ ሚና የሚጫወት ለዩቲዩብ እድገታችሁ ይሄ ነው ማለት ነው። So ይሄኛው እንግዲህ ምንድን ነው ጠቀሜታው ብላችሁ ካሰባችሁ subscribe መጠናችሁን ሲጨምር፣ ለምሳሌ monetization ውስጥ ገብቼ ላሳያችሁ። Money የምትሰሩበትን፣ monetize ማድረግ ማለት ገንዘብ መስሪያ ማለት ነው። ስለዚህ monetize የሚለውን እዚህ ጋር ልጫነው። Well፣ ተመልከቱ እንግዲህ ዩቲዩብ የራሱ ህግ አለው ማለት ነው። ገንዘብ የሚከፍላችሁ በዚሁ ልክ ነው ማለት ነው። የመጀመሪያው 1000 subscribe ሊኖራችሁ ይገባል። 1000 subscribe ሊኖራችሁ ይገባል። ሌላኛው ምንድን ነው? 4000 ሰዓት ልትሞሉለት ይገባል። በእነዚህ መካከል ካልሆነ፣ ይሄን ካልደረሳችሁ የገንዘብ መስሪያ inability ያችሁ ወይም ደግሞ ability ያችሁ ምንም ነገር የለውም ማለት ነው። ወይም ደግሞ ማድረግ አትችሉም፣ money ማድረግ አትችሉም፣ monetize መሆን አትችሉም ማለት ነው። ስለዚህ ይህንን በደንብ ማጤን አለባችሁ። ልክ እናንተ ለዚህ ነገር eligible ስትሆኑ ብር ለመስራት ወይም ደግሞ የዩቲዩብ partner program ስትከፍቱ ሲከፍትላችሁ ራሱ ዩቲዩብ ወደ እናንተ ኢሜል፣ ዩቲዩብ ቻናላችሁ ወደ ከፈታችሁበት ኢሜል ይልክላችኋል ማለት ነው። በዚህ ልክ እንግዲህ የ subscribe መጠናችሁን ታሳድጋላችሁ ማለት ነው። የተመልካቾቼ እንግዲህ በዚሁ እያያችሁ እንግዲህ የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷን በመጫን እንግዲህ ወዳጅነታችሁን አጠናክሩ። ወደፊት በብዙ ቪዲዮዎች እንደምንገናኝ ተስፋ እያደረግኩ እስከዚያው ድረስ ሰላም ቆዩልኝ። አመሰግናለሁ። ቻው።